ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ክፍሎች በስኖውፎል ኦሶና ሉሲያም ከሜክሲካኖቹ ጋር ለመስራት እንደተስማሙ፣ ገዢ ፍለጋ ወደ ሜክሲካኖቹ መጥቶ ጉድ የሆነው ፍራንክሊንም ኦሶ እንዳተረፈው፣ ሲአይኤው ቴዲና አሌሃንድሮም ከብዙ ስቃይም በኋላ ወደ አሜሪካም ገብተው ወደ ስራ እንደተመለሱ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ፍራንክሊንም ወደ ቤት ተመልሶ ለእናቱም የመኪናውን መስታወት ህጻናት ሲጫወቱ ሰብረውበት እንዳሰረውም እየነገረም ዋሽቷት በድብቅ ወደ ጓደኛው ኬቨን ቤትም ደውሎ ኦክላንድ ከተማ ይኖራል ያለው ዴቨን ስለተባለው cousin ኑም ይጠይቀዋል። በሌላ በኩል ኦሶና ሉሲያም በተሳካ መልኩ ለሜክሲካኖቹም የመጀመሪያ ኮኬናቸውን ሸጠው ገንዘባቸውንም ተቀብለው ሲመለሱ በደስታም መጠጣቸውን እየተጎነጩ ኦሶም ለሄርናን ገንዘቡን ሊከፍለውም ይዞ ሊሄድ ቢልም ሉሲያ እያስቆመችው በደስታ ብዛትም እየሳመች አስደንግጣው ኦሶም እየተገረመ ተስማምቶ እዛው ወደ መፈጸሙም ይገባሉ። በተመሳሳይ ሰዓት ግን ፔድሮም ደርሶባቸው አይቷቸው ምንም ሳይናገር ባላየ ተበሳጭቶ ቦታውን ለቆም ይወጣል። በለው ሲአይኤው ቴዲና አሌሃንድሮም ባገኙት የአፋልጉኝ ወረቀት ላይ ያለችው ሴትን ጨምሮ አሌሃንድሮ ሆዬ የዛኔ ሎገን ሲሞት ሁለት ሴቶችን ጨምሮ እንደገደለም አምኖለት አሁን ላይም ይቺን ሴት እየፈለገች ያለችው ማን እንደሆነችም አጣርተው የሟች እህት እንደሆነችና አሁን ላይም የሞተችው እህቷ ቤት እንደምትኖርም ደርሰውበት በዚህ ጉዳይ እቺ ሴት ገፍታ ሄዳ እውነታው ላይ ከደረሰች ሙሉ ኦፕሬሽኑን ስለምታስተጓጉል ቴዲ እሷን ከስር ከስር ለመከታተልና የማስቆም ስራ ውስጥም ገብቶ ቤት በሌለችም ሰዓት ማንም ሳያየው በድብቅም ገብቶ ድምፅ ማስተላለፊያም እየቀበረ የምትመራመርበትን ቦታና የደረሰችበትን ሁላም ፎቶም ያነሳል። እነ ፍራንክሊን ጋም በነጋታው ጠዋት ፍራንክሊን በጠዋቱ ከጓደኞቹ ሊየንና ኬቨን ጋም ሆኖ የኬቨን cousin ዴቨን አለበት ወደ ተባለው ኦክላንድ ከተማም ጉዞም ጀምረው ከረጅም ጉዞም በኋላ አመሻሽ ላይ ሰውየው የሚኖርበትን ቦታም ደርሰው ቦታውም ባለ ሞተር ሳይክሎች የሚዝናኑበትና የሚያዘወትሩበት ቦታም እንደሆነም እየተመለከቱ ወደ ውስጥም ገብተው ከዴቨን ጋም ተገናኝተው ያመጡትን ኮኬን የሚገዛቸው ጆ የተባለውም ሰው እስኪመጣም እንዲጠብቁትም ይነግራቸዋል። በዚህም ሊየንና ኬቭ እድሉን ተጠቅመው ፈታም እያሉ ሲጠብቁ ፍራንክሊን ግን ቶሎ መጨረስና ገንዘቡን መቀበል ቢፈልግም አማራጭ አጥቶ እዛው እየተዘዋወረ ጆ የተባለው ግለሰብ እስኪመጣም ይጠባበቃል። ፔድሮና ሉሲያም ጋር ሉሲያ ኦሶን ሶስተኛ አባላቸው አድርጋ እንዳስገባችውም ስትናገር ፔድሮም እንዴት እኔ ሳታማክሪኝ እያለ እየተበሳጨባት በሱ በኩል የሚገዙን ሰዎች ስላገኘን ብቻ ነው ብትለውም የምር እንደዛ ነው ወይ ወይንስ ወደሽው ከሱ ጋርስ ግንኙነት አርገሽ አታቂም ወይ እያለ ሲያፋጣት እሷም አይኗን በጨው አጥባ በጭራሽ ግንኙነት አርጋ እንደማታቅም ትነግሯለች። ፍራንክሊን ጋም ስንመለስ ጆ የተባለውም ሰው ስለቆየበት ያሉበትን ቦታም ስላስጠላው ብቻውን ወጥቶ ከተማው ላይ በእግር እየተሽከረከረም ሳለ ድሮ እናቱ በሕፃንነቱ አባቱ ለነጻነት በሰላማዊ ሰልፍ የሚፋለምበት ጊዜ ብላክ ፓንተር በሚል ስም የነበራቸው ቡድን የሚሰበሰቡበት ቢሮም የወሰደችውን ጊዜም እያስታወሰ በትውስታም ወደ ድሮም አምርቶ የድሮ ጀግናው አባቱንም ያስታውሳል። እዛውም የተዘጋውና ባዶ የሆነው ቢሮ ውስጥም አንዲት በ drug የደነዘዘች ቆንጅዬ ሴት ናት የምትባልም ሴትም አግኝቶ ግራ እየተጋባ ምን እየሰራች እንዳለም እያጣራም ያቺም ሴት የምትጠቀመው የሆነ ኮኬን የሆነ ግን የሚጨስ የደረቀም ኮኬንም አጭሳ ስትዋልል ተመልክቶ እየተገረመ ይህን ነገር ከየት እንዳገኘሽውም ንገሪኝ ለአንቺም እገዛልሻለሁም ብሎም ደልሏት ሴትዮዋም ተስማምታ drug ኡን ወደ ሸጡላት ግለሰቦችም ይዘው ትሄዳለች። እዛም እንደደረሱ ፍራንክሊንም ለእሷ ገዝቶላት ሸኝቷት ለሰዎቹም የሚሸጡትን ኮኬን ማን እንደቀመሙም እንዲነግሩት እየጠየቃቸው ሙሉም ሊገዛቸው ገንዘብ እየሰጣቸው በቦርሳውም የያዘውን 2 ኪሎ ኮኬንም እያሳያቸው እሱም ይህን ቢዝነስ እንደሚሰራና ቀማሚውን ማወቅ ፈልጎ ብቻ እንደሆነም ተናግሮ ሰዎቹም እየተገረሙበት ተስማምተው አለቃቸው የሆነውን ስዊም የተባለውም ሰው ጋር ይዘውትም ይሄዳሉ።
እዛም እንደደረሰ ስዊም ለተባለውም ሰው የሱም ስራ ኮኬን ንግድ ላይ ተሰማርቶ እንዳለምና ከሎስ አንጀለስ ከተማም እንደመጣም እየነገረው፣ ይህን ቅመማም አንተ ከቀመምከው እኔም ከአንተ ተምሬ ወደ ሎስ አንጀለስም ስመለስ ለሁሉም ስራክን አስተዋውቅልካለው፣ ለዛም እንድታስተምረኝ እድሉን ልሞክር ብዬ ነው የመጣሁትም ብሎም ተናግሮ፣ ስዊምም ያመጣውን ኮኬን እየተመለከተ በፍራንክሊን ድፍረትም ተገርሞ በደንብ ተዋውቆት ቅመማውንም ሊያሳየው ተስማምቶ ኮኬኑንም ይዘው ወደ መቀመሚያው ቦታም ወስዶት አንድ በአንድ እንዴት እንደሚቀምሙም እያሳየው በስተመጨረሻም ዱቄቱን ኮኬን ወደ ድንጋይ መሰልነት ኮኬንም ቀይሮለት ያንንም ሲሰጠውና መሸጥም ሰባብረውም እንደሚችሉም የኮኬኑም እጥፍ ድርብ እርካታም እንደሚሰጥም ይነግረዋል። መቀመሙን በደንብ የተማረው ፍራንክሊንም ለአሁኑም ያመጣውን 2 ኪሎ ኮኬን ሙሉም እንዲቀምሙለትም ይናገራል። Wow! በሌላ ትዕይንት ቴዲም ወደ ፖሊስ ጣቢያም አምርቶ ያቺ እህቷን የምትፈልገውም ሴት ውስጥ እንዳለችም አይቶ ለፖሊሶችም ጓደኛዬ ጄስ አቨን ጠፍታብኝ ነው አፋልጉኝ እያለ ሲናገር ያቺ ሴትም ሰምተው ወደ እሱም ጠጋ ብላ እየተዋወቀችው ጄስ አቨንን እኔ ከጠፋችብኝ ሴት ጋርም ትተዋወቃለች እያለች እየነገረችው ይበልጥ ለማውራት ከጣቢያውም ይወጣሉ። እኛም ያቺ ሴት ስሟ ቪክቶሪያ እንደሚባልም ስትነግረው እየሰማናት ቴዲም እኔ ሪድ ቶምሰን ነኝም እያለም ይተዋወቃታል። ጉደኛው ፔድሮም በሉሲያ ስለተዋሸ ኦሶና ሉሲያ ሆነው እንዳይከዱትም ፈርቶ ለአባቱም እውነታውን ለመናገር ቆርጦም ሲነሳም እናየዋለን። ወዮ! በነጋታውም ፍራንክሊን የተቀመመለትን በመያዝ ወደ ጓደኞቹ ሊየንና ኬቪን ተመልሶ መኪና ውስጥም እንዳሉ ሌሊቱ ሙሉ ቀምመው ያደረቁትን ኮኬን አውጥቶ እያሳያቸው ይህ የኛ የወደፊት እጣ ፈንታ ነው ይላቸዋል። በለው ወደ ቤትም እንደተመለሱ ሙሉ እንዲሸጡትም አድርገው እየቆራረጡ ፍራንክሊንም ይህን ዕቃ በእኛ ከተማ አሁን ላይ አይታወቅም፣ አቪጋም ወስደን ብናሳየው ያጣጥልብናል። ስለዚህ ምን እናደርጋለን? ይህንን በግማሽ ቆራርጠን በትንሹም ከፋፍለን ለዚህ ከተማ ሕዝብ በነፃ እንሸጥለታለን። ስሜቱን ካዩ በኋላ በቀጣይም ስለሚፈልጉ በደንብ አድርገን እጥፍ እያስከፈለን እንሸጥላችኋለን እያለ እቅዱንም ተናግሮ ኬቭና ሊየንም እስኪ እንደ የተካበደለትን እንሞክረውም ብለው ጠይቀውት ፍራንክሊንም በአሁኑ እንዲሞክሩት ተስማምቶ ኬቭም ገና አንድ እንዳጨሰው ከልክ በላይም ደንዝዞ ሊየንም ተደናግጦ እኔ ይቅርብኝም እያለ ፍራንክሊንም ይህን ተመልክቶ በዚህ ስራ ብዙ ገንዘብ እንደሚያገኙም ይናገራል። ቴዲም እህቷን እያፈላለገች ካለችው ቪክቶሪያ ከተባለችውም ሴት ጋር በደንብ ተዋውቆ እሱ ጠፋችብኝ ያላት ጄስ የተባለችውም ሴት የዛኔ ባሊያንድሮ ከተገደለችውም ሴት ሌላኛዋ እንደሆነች እየተረዳን ፈላጊዋ ቪክቶሪያም መረጃ ሊሰጣት የደወለላት ሰውም እንዳለም ተናግራ ያንን ሰው አብረውም አግኝተውት ሰውየውም እነሱ ጋር ደርሶ የጠፋችው ክሪስቲንን አንድ ክለብ ላይም አይቷት እንደነበርና የት ክለብ እንደሆነም እንድነግራችሁ በሺዎች ክፈሉኝ ቢልም ቴዲም መኪና ውስጥ ገንዘብ አለን ብሎም ወስዶ እያጋጨ እጁን ጠምዝዞ ክለቡ ግሊተር ክለብ እንደሚባልም ያወጣጠዋል። ከቆይታም በኋላ ሊያንድሮም ቴዲም ጋም አምርቶ ጫካ ውስጥ ያለው ካምፓቸው ጥቃት እንደተፈጸመበትና ግዴታ መሄድ እንዳለባቸው ሲነግረው ቴዲም ግሊተር ክለብን አንስቶበት አሊያንድሮም ከገደላቸው ሴቶች ጋር እዛ እንደነበረ ማስታውሶ በዚህ ምክንያት ቴዲም እዚህ ሆኖ የቪክቶሪያን ነገር ለመፍታትም ሲቀር አሌሃንድሮ ደግሞ ወደ ካምፑም ለመሄድም ተስማምተው ይለያያሉ። ኬቭና ዲየንጋም ስንመለስ በነፃ ለአንድ ሰው አንድ ፍልቃቂ ደረቁን ኮኬን እየሸጡም አንድ ሁለት ካልሰጣችሁኝ በሚል መንትፎ ሊያመልጥም የመጣን ግለሰብ በሚያስቅ መልኩ መሬት ጥለው ለሁለትም ይደበድቡታል። ወዮ! ሉሲያም ክፉኛ የታመመው አባቷን እያስታመመች እሱ ከሞተ ቀጣይ ቢዝነሳቸው ላይ ምን እንደሚፈጠር ግራ እየገባትን ብትጠይቀውም አባቷም ረጋ እንድትልና እንዳትቻኮል እሷ በዚህ ቢዝነስ ውስጥ ለመቀጠል ከፈለገች ከጎኗ እንደ ራሷ የምታምነው ሰው እንደሚያስፈልጋትም ይነግራታል። ቴዲም ከቪክቶሪያ ጋር በመሆን ግሊተር ክለብም ደርሰው የጠፋችውን የክሪስቲናን ፎቶም እያሳዩ ሲፈልጉና ሲያጠያይቁም ቆይተው ምንም ፍንጭም ሳያገኙም ቀርተው ተስፋም ቆርጠው በቃ እንሂድ ቢሉም ቪክቶሪያ ግን በንዴት እዚሁ እየጠጣን እንደንስም ብለው ወደ መጠጣቱም ይገባሉ። ፍራንክሊንም አዲሱን ደረቁን ኮኬን በመያዝ ግማሹን ለነ ጄሮም ወስዶም እየሰጣቸው ይህን ዕቃ እዚሁ ለእኛ ሰዎች ልክ weed ን እንደምንሸጥ እንሸጠዋለን፣ ለነጮችና ለሜክሲካኖች አንሸጥም። ይህ ዕቃ ገራሚ ነው። በዚህ ዕቃ ብቻ ቀስ እያለን በ1 ኪሎ ኮኬን እስከ 100,000 ዶላር ትርፍ፣ በወር ደግሞ እናንተ ብቻ 1 ሚሊዮን ዶላርም ታገኛላችሁም ብሎም ተናግሮ ጄሮምም ነገሩን አስቦበት እምቢ ማለትም ከብዶት ተስማምቶ ፍራንክሊንም በደስታ ተሰናብቷቸው ይወጣል። ሎይም ስለ ነገሩ እያወራችበት በወር የሚያገኙትን ሚሊዮን ዶላርም እያሰቡም ይደሳሰታሉ። ክለቡም ላይ ፈታ እያሉት ያሉት ቴዲና ቪክቶሪያም ጋር አንዲት አስተናጋጅ ወደ እነሱም አምርታ የሚፈልጓትን ክርስቲናን እዚህ ከቀናት በፊት አይታት እንደምታውቅና በጊዜውም ከሆኑ ወንዶች ጋርም ፈታም ሲሉም ነበር፣ እኔንም እንድቀላቀላቸው ጠርተውኝ ቀርቼ ነው እንጂ ነይ ብለው የሄዱበትን አድራሻ ሰጥተውኝ ነበርም ብላም አድራሻውንም አፈላልጋም ስትነግራቸው ቴዲም እየተደናገጠ የሚያደርገውም ጠፍቶት ከመሄዳቸውም በፊት መጸዳጃም በሚል ወደ ኋላም ቀረት ብሎ ስልክም በመደወል በፍጥነት ለሱም ለሚያሰራትም ሴት ደውሎ የምታደርገውን ነግሯት እሱም በብዛት መጠጥ ከፍሎም ገዝቶ በላይ በላዩም ጠጥቶ የሚጨፍሩ ጥንዶች ላይ ማስመስልሶ ወንድየውም መሬት ጥሎት ይደበድበዋል። ቪክቶሪያን በድንጋጤ ወደ እሱም አምርታ ቴዲ ሆዬም መለስ ሲልለት ወደ ቤቴም ይዘሽኝ ሂጂም ይላታል። ወዩ ሉሲያና ኦሶም ወደነ ፔድሮ ቤት ባመሩም ሰዓት ሉሲያ ሚስጥራቸውን ፔድሮ ሆዬ ለአባቱ እንደነገረው ከራሱ ከአባትየው ራሚሮም ሰምታ ስትበሳጭ እናያታለን። ቴዲም ጋም ስንመለስ ቪክቶሪያ ቤቱን ማድረሳው ረጋም ሲልላት ተሰናብታው በአስተናጋጇ ወደ ተነገራቸውን ቤት ብቻዋን ልትሄድም ስትነሳም ቴዲም እያስቆማት ተደናግጦ አብሬሽ ካልመጣውም ብሏት ልብስ ለመቀየር ወደ ውስጥም ይገባል። አመሻሽ ላይም ፍራንክሊን ወደ ጓደኞቹ ወደ ነ ሊየንም አምርቶ ሊየንም ያንን ሰው ሲደበድቡ ነጭ ጫማው በደም እንደቆሸሸም ሲናገር ፍራንክሊንም እያላገጠበት እኔ ለዚህ ስራ ከዚህ በላይ ዋጋ ከፍያለሁ እያለ ሲናገር ሊየንም ተበሳጭቶበት የዛኔ ተኩሶ የገደለለትንም ጊዜ እያነሳበት ተጣልተው እስከ መደባደብም ደርሰው ኬቭም አገላግሏቸው ሊየን በንዴት ቦታውን ለቆም ይሄዳል። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ቴዲና ቪክቶሪያን በአስተናጋጇ የተነገራቸው ቤትም ላይ ሲደርሱ እኛም ያ ቤት ሎገን የሞተበትና አሊያንድሮም ሴቶቹን የገደላቸውን ቦታም እንደሆነ እያስታወስን አንኳኩተውም የሚከፍትላቸውም ሲያጡ በአጥር ሊገቡም ሲቃረቡ አስቀድሞ በቴዲም ተደውሎ የተነገራትም ሴት እነሱ ጋር ደርሳ ያስቆመቻቸው ምን እያደረጉ እንዳለም እየጠየቀቻቸው የእሷ ቤት እንደሆነም እየተናገረች መልሳቸው ቪክቶሪያም ይቅርታ ጠይቃ በፎቶም እህቷን እያሳየች እዚህ ለፓርቲ መጥታ ነበር ወይ ብትልም ሴትየዋ ግን በጭራሽ እያለች እየነገረቻቸው ካልሄዳችሁ ፖሊስ እጠራለሁም ብላ ማስፈራርታም እንዲሄዱም አድርጋ ከቴዲም ጋር በአይን ተነጋግረው ቪክቶሪያንም ሸውደዋት እንድትሄድም ያደርጓታል። Wow! ሉሲያም የምቀመምበት ቦታም ላይ በነበረችበት ሰዓት ፔድሮም ወደ እሷ ሲመጣ በሰራው ስራ ስትበሳጭበት ራሱ አባትየው ራሚሮም እዛ ደርሶ ነበርና እየተደናገጠች ራሚሮም ዙሪያውን እየተመለከተ ስለ ኦሶም እየጠየቃት በሱ ጉዳይ ለመነጋገርም ይዟት ይወጣል። በንጋታው ጠዋትም ፍራንክሊንና ኬቨንም የቀመሙትን ኮኬናቸውን ሊሸጡም ሲወጡ ትላንት በነፃ ወስደው የተመቻቸው ብዛት ያላቸው ሰዎች በአሁኑም በገንዘባቸው ሊገዟቸው እየጠበቋቸው እንዳለም እያዩ ሲደሳሰቱ ከፍራንክሊን ጋርም ተጣልቶ የነበረው ሊየንም ይቅርታ ለመጠየቅ ወደ ፍራንክሊን ቤትን ባመራ ሰዓት ከርቀት ለበቀል የሚጠብቃቸው ሌኒም መኪና ውስጥ ሆኖ ሽጉጡን ሲያቀባብል እናየዋለን። በለው በስተመጨረሻም ትዕይንቱ ከቆይታ በኋላ ፍራንክሊንም ከኬፍ ጋር መሸቀላቸውን ቀጥለው ተጨማሪም የተቀመመው ኮኬንም ይዞም ሊመጣ ወደ ቤት ባመራም ሰዓት የቤታቸው ጓሮ ላይ ጓደኛው ሊየን በጥይት ተመቶ ክፉኛ ደሙ እየፈሰሰ እንዳለም ተመልክቶ ተደናግጦ እየተሯሯጠ ወደ እሱም አምርቶ ቲሸርቱን አውልቆ የተመታበትንም ቦታም እየያዘለት ወደ ቤት ውስጥም እየሮጠ ተመልሶ በስልክም አምቡላንስም ጠርቶ ሊየን ጋር ሲመለስ ሊየንም እያቃሰተ ፖሊሶችና አምቡላንስ ወደዚህም ከመጣ ቤቱን መፈተሻቸው አይቀርም ብሎም ተናግሮ ፍራንክሊን ደግሞ ይህን ሲሰማ ይባስ በርግጎ እየተሯሯጠ በፍጥነት ቤት ውስጥ ያሉትን እያንዳንዱን ኮኬኖች በቦርሳውም አድርጎ የት እንደሚደብቀውም ግራ በገባውም ሰዓት ከርቀት የጎረቤቶቹን የሜሊዲን ክፍል መስኮትም ክፍት እንደሆነም ተመልክቶ በዛም ዘሎም ገብቶ የእሷ ልብስ ማስቀመጫ ውስጥም ቦርሳውን ደብቆት ወደ ጓደኛው ሊየንም ይመለሳል። ወዮ እና እንዴት ነው ፊልም ወዳጆች፣ ስኖፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።